በስመ አብ ማለት የአብ ያለህ ማለት ነው። ወወልድ ማለትም የወልድ ያለህ ማለት ነው። ወመንፈስ ቅዱስ ማለትም የመንፈስ ቅዱስ ያለህ ማለት ነው። በስመ አብ ስንል በራስ ጸጉራችን የሰፈሩ አጋንንት እንደ ቅጠል ይረግፋሉ፣ እንደ አሸዋ ይነጠፋሉ። ወወልድ ስንል በግንባራችን የሰፈረው ይህ ፍርሃት ፍርሃት የሚለው ክፉ መንፈስ እንደ ቅጠል ይረግፋል፣ እንደ አሸዋ ይነጠፋል። ወመንፈስ ቅዱስ ስንል በልባችን ሰርጾ የተለያየ ኃጢአት የሚያሰራን ክፉ አጋንንት እንደ ቅጠል ይረግፋል፣ እንደ አሸዋ ይነጠፋል። ከራስ ጸጉራችን እስከ ልባችን አንድ ሰው እንጂ ሶስት ሰዎች እንደማንባል ሁሉ አብ፣ ወልድ፣ መንፈስ ቅዱስ በስም በግብር በአካል ሶስት፣ በሕልውና በአገዛዝ በስልጣን ይህንን ዓለም በመፍጠርና ይህንን ዓለም በማሳለፍ በማዳንም ጭምር አንድ ብለን አምነን ማማተብ በራስ ጸጉር በግንባር በልብ ያሉ አጋንንትን የሚያረግፍ መሆኑን ካመነ እስኪ ሁላችሁ እንደገና ታማተባላችሁ። አሁን የነገርኳችሁን የምታምኑ በሙሉ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አሁንም ያላማተበ ሰው አይቻለሁ። በዚህ ስም አያምንም ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁኝ? እንግዲህ ጾመ ፍልሰታ ነገ ሊገባ ነው እና ምን ያህል ዝግጅት እያደረጋችሁ ነው? ምን ያህሎቻችሁ እስከ ንስሐ አባቶቻችሁ ጋር ተገናኝታችኋል የሚለውን ለራሳችሁ ጠይቃችሁ ጾም በንጽህና በቅድስና ብትቀበሉት መልካም ስለሆነ እንደ መግቢያ ይህን ሀሳብ ላቀርብላችሁ። ትናንትና በ community post ላይ ያሳወኳችሁ ነገር ነበር። ኮምፒውተሬ ተበላሽቶብኛል ብዬ። አዎ፣ ኮምፒውተሬ ባልታወቀ ዝናብ በጣም ዘንቦ ስለነበረ አይቼው በማላውቀው ቀዳዳ ውስጥ ዝናቡ ጠብ ጠብ ብሎ PC ላይ ውሃ ስለገባበት ሙሉ ለሙሉ ጠፍቶብኛል። እንግዲህ ማስተካከል መግዛት የምችለው ምናልባት በፈረንጆቹ ከ21 እስከ 26 ነው የዩቲዩብ ክፍያ የሚከፍለው። ስለዚህ August 21 እስከ 26 ድረስ የሚከፈለኝ የተወሰነ መጠን ብር አለ፣ እግዚአብሔር የሚያውቀው 30 ምናምን ሺህ ብር ድረስ ይደርስኛል ብዬ ተስፋ አደርጋለሁኝ። አሁን ዶላሩም ስለጨመረ እስከዛ ድረስ ይደርስኛል ብዬ አስባለሁኝ። ያን ይዤ የተወሰነ ብር ደግሞ መበዳደር ካለብኝም ተበዳድሬም ቢሆን እስከዛ ድረስ እገዛለሁኝ። ምናልባት አቅሙ ያላችሁና መርዳት የምትችሉ ሰዎች ካላችሁ account ኤን description ላይ እና community post ላይ ማስቀምጥላችኋለሁ። ከፈለጋችሁ እዚህ screen ላይ ማስቀምጥላችኋለሁ። መርዳት የምትችሉ አቅሙ ያላችሁ ወንድሞችና እህቶች ብትተባበሩኝ ደስ ይለኛል። እንግዲህ ያው ይሄ አዲስ ላፕቶፕ ልግዛ ቢባል በተለይ ግራፊክስ ያለው editing እና video editing የሚሆን እንዲህ Adobe Photoshop መቀበል የሚችሉት minimum cost ኣቸው ከ70,000 ብር ጀምሮ ወደ ላይ የሚገኝ ነው እና ከዛ በታችም ስለሌለ እንዳልኳችሁ እኔ በ August ላይ የምጠብቀው ብር 30 ምናምን ሺህ ብር የሚሆን ነው። የምትችሉ አቅም ያላችሁ በድጋሚ ብትረዱኝ ጥሩ ነው ብዬ አስባለሁኝ። አቅም ያላችሁ ፈቃደኛ የሆናችሁ ነው፣ ግዴታ አይደለም። ካልሆነም እንደምን እንዳልኳችሁ አዘግይቼም ከሰውም ተበዳድሬም ቢሆን መግዛት እችላለሁኝ። ስለዚህ አቅሙ ያላችሁ መርዳቱ የምትችሉ ብትችሉ ብትተባበሩኝ ደስ ይለኛል። እንዳልኳችሁ በጣም minimum የሚባለው editing ም ግራፊክስ መስራት የሚችለው ላፕቶፕ ከ70,000 ብር ጀምሮ ነው የሚገኘው። በጣም ጥሩ የሚሆነው 100 ምናምን ሺህ ብር ሊገባ ይችላል። ግን at least በእኔ ደረጃ እንደዚህ ውስብስብ ላለ ለ reaction video edit ማድረግ ለሚችል ግን ቢያንስ minimum cost ኡ 70,000 ብር ጀምሮ ያለው እና ቲክቶክ ላይም ቴሌግራም ላይም ፌስቡክ ላይም ገበያ ላይ ያለማየኋቸው እነሱ ናቸው እና በተቻላችሁ መጠን እገዛችሁ የምታደርጉልኝ ደስ ይለኛል። ነገር ግን ትናንትና በ community post ላይ post እንዳደረግኩኝ አንዳንድ ሰዎች ይቅርታ ጠይቅና እንገዛልሃለን፣ የሚገዙላችሁ ሰዎች በጣም ብዙ ናቸው፣ ይገዛልሃል፣ ግን አባቶችን ይቅርታ ጠይቅ፣ እነዚህ አጥማቂያን እያልክ የምትናገራቸውን ሰዎች ይቅርታ ጠይቅና ይገዛልሃል የሚሉ ነገሮች አየሁ። ከዚህ በፊት ግን አንድ ነገር ግን ባስታውሳችሁ ደስ ይለኛል። ከዚህ በፊት በነበሩት ቪዲዮቻችን ላይ ወይም ቪዲዮቼ ላይ በስመ አብ ብዬ አልገባም ነበር ብዙ ጊዜ ላይ ሰው በስመ አብ ብዬ አለመግባት ያዩ ወንድሞች እና እህቶች comment ላይ ቻናሉ መንፈሳዊ እንደመሆኑ መጠን ለምንድን ነው በስመ አብ ብለህ ማትጀምረው ብለው አሉኝ እና እኔም ሀሳባቸው መልካም ስለሆነ በመልካም ሀሳብ ስለተቀበልኩትኝ በስመ አብ ብዬ መግባት ጀመርኩኝ። ወይ ደግሞ ስመ ስላሴን ጠርቼ እያማተብኩኝ መግባት ጀመርኩኝ። ታዲያ ይሄ ማማተብ አንደኛ ኦርቶዶክሳዊ ነው፣ ሁለተኛ አጋንንትን የሚያርቅ ስመ ሥላሴ አጋንንትን የሚቀጠቅጥ በመሆኑ ኦርቶዶክሳውያን የሚያደርጉት ሊያደርጉትም የሚገባ ነገር ስለሆነ ያንን ነገር አድርጌያለሁ። ታዲያ ትናንትና አንድ ሰው በ comment ሳጥን ላይ በስመ አብ ብሎ ማለት እኮ ወይ ነው ስመ ሥላሴ መጥራት እኮ ምንም ለውጥ የለውም፣ አጋንንትንም የሚያርቅ አይደለም ብሏል እና በጣም ገረመኝ እና ሀሳብ ሰጠሁትኝ። በ comment ላይ ሀሳብ ለመመለስ ሞከርኩ። ግን በጣም የገረመኝ ነገር ይሄ ነገር ከማን ተማረው የሚል ነገር አሰብኩኝ እና እንዲሁ ሳገላብጥ ለካስ መምህራኖቻቸው ስመ ሥላሴን መጥራትም ይሁን በስመ አብ ብሎ ማለት አጋንንትን አያርቅም ብሎ ስለሚያስተምሯቸው ይሄን በምን አወክ አትሉኝም? ያው ኮምፒውተር ስለተበላሸ እንደ በፊቱ በ editing በጣም ኃይለኛ የሆነ editing ላላስገባላችሁ እችላለሁ። ግን አንድ እዚህ ሞባይል ላይ የማየውን ነገር እናንተ screen ላይ ያስገባላችኋለሁ። እስቲ እንስማው እስቲ ምን ብለው እንደሚያስተምሯቸው።
አባቶች እንደዛ ቀርቷል።
ህዝብ ተወው ተወው።
ክርስቲያኖች እንደዛ ቀርቷል። በስማም ብለህ ከአጋንንት ማምለጥ አሁን ቀርቷል። አሁን ቀርቷል። መናፍስት ባለማማጆቻቸው በኩል ቃሉን ተለማምደውታል። አታዩም እንዴ? አሁን ብጥብጥ ጳጳስ እየሾመ ያለው እኮ እሱ ነው። አሁን ፓትርያርክ እየሾመ ያለው ማን ነው? አሁን አጋንንት መሆኑ ጠፋችሁ እንዴ?
አይ ህዝብ አያውቅም። ቶ ቶ ቶ።
ሰማቻችሁ? በስመ አብ ማለት ምንም አጋንንት አያርቅም፣ formality ነው እየሆነ ያለው። ግን በእውነቱ ስመ እግዚአብሔርን መጥራት ማማተብ፣ በእግዚአብሔር ስም አማትቦ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ብሎ መጀመር አሊያም ደግሞ አጋንንትን ማራቅ በእውነት ኃይል አቅም የለውም። ስመ ሥላሴ አቅም የለውም። ለምሳሌ ዛሬ ማክሰኞ እንደመሆኑ መዝሙረ ዳዊት ከ30 እስከ 60፣ 31 እስከ 60 የሚደርስበት ነው። መዝሙር 59 ላይ እንደዚህ ይላል። ያው የጸሎት መጽሐፍ ስለሆነ ቁጥር የለውም። ስለዚህ ቁጥሩ እናንተ ፈልጋችሁ እንትን በሉት። ለሚፈሩህ ምልክት ሰጣቸው ከቀስት ፊት ያመልጡ ዘንድ ብሎ ከቀስት ፊት ከሰይጣን ውጊያ የምናመልጥበት ምልክታችን መስቀል ተብሎ ተተርጉሟል። እውነት ግን መስቀል ማማተብ አጋንንትን የሚያርቅ አይደለም የሚለውን ነገር የተወሰነ መጠን ነው። ምክንያቱም edit ማድረግ ስለማልችል በጣም ሊበላሽብኝ ስለሚችል ትንሽ ያስተጓጉለኛል፣ ግን ልሞክረው።
አማትባችሁ ውጡ፣ አማትባችሁ ተኙ። ክፉ ነገር ሲሰማችሁ መስቀላችሁን ከግንባራችሁ ላይ አድርጋችሁ አቤቱ በመንግስት አስበኝ፣ አቤቱ በመንግስት አስበኝ፣ አቤቱ በመንግስት አስበኝ ነው። አማትባችሁ ብሉ። ቤታችሁን ማለዳ ስትከፍቱ ሶስት ጊዜ አማትባችሁ ክፈቱት። ስትገቡም እንደዚህ አድርጋችሁ ግቡ። የትም መኪናው ስትገቡ አማትባችሁ ግቡ። ስትወጡም አማትባችሁ ውጡ። የትም ቢሆን የመስቀሉ ምልክት ከእጃችሁ ሊለያችሁ አይገባም። መስቀሉ ምልክት አድርጎ ጌታችን ኢየሱስ ክርስቶስ መስቀሉ ምን አድርገዋል ከተባላችሁ ጥልን ያጠፋ፣ ሞትን የደመሰሰ፣ ዲያብሎስን የቀጠቀጠ ነው። ቆላስይስ ምዕራፍ 2 ቁጥር 14 ላይ በመስቀሉ ጥልን ገደለ ይላል። በመስቀሉ ምን ገደለ? ጥል ማን ነው? ዲያብሎስና ሞት ነው። ስለዚህ መስቀሉ ጥልን የገደለ ስለሆነ ጠብ ወደ እናንተ ቢመጣ የሚያፈርስላችሁ የሰላማዊ የኢየሱስ ክርስቶስ የሰላም መስቀል ነው። መስቀሉ የሌላቸው ይጠፋሉ። በመስቀሉ ማያምኑ እንዲህ ይላል ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 3 ላይ ቁጥር 14 ጀምሮ እስከ 20 ድረስ ሲናገር እንዲህ ይላል። ብዙ ሰዎች የክርስቶስ መስቀል እንቅፋት ሆነው ይመላለሳሉ። እውነት እላችኋለሁ እያለቀስኩ እናገራለሁ፣ መጨረሻቸው ጥፋት ነው ይላል። የመስቀሉ እንቅፋት የሆኑ ሰዎች ሁልጊዜም መጨረሻቸው ጥፋት ነው። ስለዚህ መስቀልን ማመን መመካት። አሁን ብታማትቡ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። አዎ ስታማትቡበት እንዴ አቡነ ተክለ ሃይማኖት እኮ 60 ክንድ ዘንዶ ቢመጣባቸው ምን ያደርጉ ይመስላችኋል? በስመ አብ አማቱ አብሯችሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድገሙ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሲያማትቡ ዘንዶው ከስንት ተሰነጠቀ? ከሁለት ተሰነጠቀ። በማማተብ ብቻ ማለት ነው። ማማተብ ጉልበት አለው። መስቀሉን ማሰብ ክርስቶስን ማሰብ ስለሆነ
ማማተብ ምን አለው? ጉልበት አለው። አርአያ ሊሆነን የሚችለው አባታችን አቡነ ተክለ ሃይማኖት እንኳን ዘንዶ ሲመጣባቸው ምን አሉ? ሶስት ጊዜ አማተቡበት። ያ 60 ክንድ የነበረው ዘንዶ ምን አሉ አባታችን? ለሁለት ተሰነጠቀ። ማማተብ ኃይል አለው። ማማተብ አቅም አለው። ማማተብ ጉልበት አለው። ታዲያ ማማተብን የሚያስል የመሰለ ትልቅ ኃይል ያለው ትልቅ ጉልበት ያለውን ነገር አታማትቡ፣ ማማተብ እኮ ለመደው ሰይጣን ብሎ መናገር ነው የመሰለ ድፍረት የለም። እንደ ክህደትም ቆጥሯል። ከዚህ በፊት መምህራችን ዲያቆን ሄኖክ ኃይሌም ስታማትቡ አጋንንት ይርቃቸዋል፣ አጋንንት ከማማተብ በላይ አይደለም ብሎ ነበር። ይህንን መምህር ተስፋዬ ምን አለ? ማማተብ አቅም የለውም፣ ኃይል የለውም። እንዳላሳያችሁ ያው PC ላይ ስለነበረ ምንም ማስረጃ አድርጌ ማቅረብ አልቻልኩኝም። ማማተብ ምንም አቅም የለውም። ኢትዮጵያ ሕዝብ እኮ እያማተበ ነበር። ለምንድን ነው ከሰይጣን ማይርቀዋል? አምኖ ማማተብና በስርዓት ጠብቆ ማማተብ ደግሞ የተለያየ ነገር ነው። ስናማተብ እንዲህ ውጭርጭርጭርጭር የምናደርገው ነገር ሲሆን ከባድ ነው የሚሆነው። እስቲ እንስማ።
ስታማትቡ ደግሞ እንደዚህ ዝም ብሎ አይባልም። በትክክል ግንባራችሁን መንካት አለባችሁ። አይምሮዬን እንዳትቆጣጠረው ማለት ነው። አይምሮዬን ከሚቆጣጠረው ሰይጣን አድነኝ፣ ልቤን ከሚቆጣጠረው ሰይጣን አድነኝ፣ በግራዬ ካለም ሰይጣን አድነኝ፣ በቀኝም ካለ ሰይጣን አድነኝ ማለት ነው ማማተብ እንጂ ዝም ብሎ ብትሉት አይሆንም። ግንባር መነካ አካል ደረታችንን ማለፍ አለ ማንካት አለበት። ይህም መንካት አለበት። እንደዚህ ካረግን አንደኛ ሰይጣን ሰዎች በትክክል እንዳያማትቡ ማድረግ አንዱ የሰይጣን ተንኮል ነው ይላል አንድ ከበረሃ አባቶች አንዱ ሲናገር። በትክክል እንዳያማትቡ ማድረግ የሰይጣን አንዱ ተንኮል ነው። ለምን ሲያማትቡ እንደሚወጉት ስለሚያውቅ።
ስለዚህ ማማተብ ሰይጣንን የሚወጋው ሰይጣንን የሚያሸንፈው ከሆነ ታዲያ ወገኖቻችን ለምንድን ነው አታማትቡ፣ ማማተብ አቅም የለውም፣ ማማተብ ኃይል የለውም እያሉ ያሉት የሚለው ነገር እስቲ እናንተ መልሱት። አንዳንዴ አሰልቺ ነው። ከደጋፊዎቻቸው ጋር መመላለስ፣ ከደጋፊዎቻቸው ጋር መነታረክ ከባድ ነው። ምክንያቱም አጋንንትን ከመስቀሉ ኃይል በላይ አጋንንትን ከስመ ሥላሴ በላይ አድርገውታል። በስመ አብ ብትለው ምንም አይሸሽም የሚል ነገር ደርሷል። እውነት የአብ ስም እውነት የስመ ሥላሴ ስም ኃይል አጥቶ አቅም አጥቶ ነው አጋንንት የማይርቁት? አንዳንዴ በማስተዋል ብንንቀሳቀስ ማስተዋል ቢኖረን መልካም ነው ብዬ አስባለሁ። ከዛ ውጭ ግን እንደው በጭፍን መከተሉ ጥሩ አይደለም። እንዳልኳችሁ ቅድም እንዳልኳችሁ አቅሙ ያላችሁ መርዳት የምትችሉ ሰዎች ካላችሁ ቶሎ ወደ እናንተ እንድመለስ ነው። ካልሆነ ግን የራሴን ጊዜ ጠብቄ August 21 እስከ 26 ድረስ payment ኡ ስለሚገባልኝ የዛን ጊዜ መግዛት እችላለሁ። ለማንኛውም ስለ ቀና ትብብራችሁ ከወዲሁ አመሰግናለሁ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ያገናኘን። ቸር ቆዩ።